ብሩክ ሞገስን ለማግኘት ወደ ካፌ አምርቶ ነበረ። ሞገስና ማህሌት በዛ ካፌ ድንገት ተገኝተዋል። ማህሌትም ከርቀት ባለቤቷን ስታየው በጣም ተደናግጣ ነበር። ሞገስም ነገር አገብት ብሎታል። በስልክ እያወራም እያለ መጣው ከተለመደው ቦታ እንገናኝ ይለዋል። ድንገትም ሳያስቡት ይደርስባቸዋል። ማህሌትም ፈጥና ትደበቃለች። ብሩክም አላያትም። ከመጣ በኋላም ቆይ ግን ሞገስ ምንድን ነው ነገር? ነገ ዛሬ እያልክ እኮ ጉዳዩን አራዘምከው። እኔ በልጄ ቀልድ አላውቅም። የምገዛኝ ከሆነ ግዛኝ፣ በቀጣይ ስመጣ ግን ቁርጠኛ ውሳኔ መስማት እፈልጋለሁ። ነገ ዛሬ ወይም ሳምንት፣ 2 ቀን 3 ቀን እየቀጠርከኝማ በልጅ ህመም ላይ አልጫወትም። የማትገዛኝ ከሆነም ቆርጦን ታሳውቀኛለህ። የምገዛኝ ከሆነም በቀጣይ ስንገናኝ ትሰጠኛለህ ብሎ አስጠንቅቆ ነገረው። ሞገስም እንዴ ብሩክ እያስፈራራኝ ነው ወይስ ምንድን ነው? ያው እንዳስፈራራው አይደለም፣ በጣም ይቅርታ የምነግር ነገር ቢኖር በልጅ ቀልድ አላውቅም። በዛ ላይ ደግሞ ልጄን አጥቼ መኖር አልችልም። ያው ንብረቱ የኔ ነው፣ ገንዘቡ ያንተ ነው። ስለዚህ በግዴታም ግዛ ልል አልችልም፣ በውዴታም አይሆንም። ስለዚህ ያስብበት ብሎ አስረግጦ ነግሮት ጥሎት ይወጣል። ማህሌትም ብሩክ ከወጣላት በኋላ ወጣች። ቆይ አንተ ሲጀመር ምንድን ነው እኔ ከዚህ እያለው ነው እንዴ የምትጠራው አለችው። እኔ በምን አውቃለሁ? ሲጀመር በስልክ እኮ ነው ያወራን። እዚህ የፊትሽ አይደል እንዴ ያወራት? ምንም የሸወድኩት ነገር የለም ይላታል። ለማንኛውም አልቆልን ነበር አሉ። ማህሌትም ወደ ቤቷ ተመለሰችና ከእህቷ ጋር እየተማከረች ነው። ሞገስ ማን እንደሆንኩ አላወቀኝም፣ አንቺም ቢሆን አታውቂኝም ስልሽ አላመንሽኝም እንደሆነ ለተወሰነ ጊዜ ከዚህ ቁጭ ብለሽኛል። ከዛስ ልታስወጪ ነው ከዚህ ቤት? ግድ የለም እኔ እወጣልሻለሁ፣ ደግሞ ታያለሽ፣ እሰራላችኋለሁ እያለች አሁንም እየዛተች ነው። ቆይ ግን አንቺ ለምንድን ነው ሞገስ ሞገስ ስልሽ የምትርበተበችው? ትወጂዋለሽ እንዴ ብላም ጠየቀቻት። አይ ይላሉ። እንግዲህ እነዚህ ሁለት እህታማቾች ከአንድ ሰው ላይ እንዲሁም ደግሞ ሀብታም ስለሆነ ብቻ ሁላቸውም እንግዲህ አይናቸውን ከሱ ላይ ተክለዋል። ሞገስ ደግሞ በሁለቱም ላይ እየተጫወተ ነው። ያችም ለኔ ይችም ለኔ ይባባላሉ። ብሩክም ወደ ቤት ከመጣ በኋላ ቅድስት ጋሽ ግን በእኔ ምክንያት ከሚስት ጋር ስለተጣላ ይቅርታ ጠይቃለሁ። በዛ ላይ ደግሞ ወደዚህ ተመልሳ የምትመጣ ይመስለኛል። በአንተም አትጨክንም፣ ትወዳለች፣ ግን ከሌላ ሰው ጋር ብታየት ምን ትላለህ አለችው። ማህሌት ከገንዘብ በላይ እኔን አስበልጣ ባትወደኝም እንደምትወደኝ አውቃለሁ፣ ግን ደግሞ ሌላ ወንድ እንደማታይ እርግጠኛ ነኝ አለ። እሺ ጋሽ ግን በቀላሉ የምታው አይመስለኝም፣ የምትመጣ ይመስለኛል አለችው። ከዚህ ቤት በስንት መከራ ነው ያባረርኳት፣ ተመልሳማ እንድትመጣ አልፈቅድላትም ይላል። በሌላ በኩል ሞገስና ማህሌት ካፌ ተገናኝተዋል በድጋሚ። አንተ ምንድን ነው ጉዳይ? ስልክ ሲደወልልህ አታነሳ፣ ስመጣም ታመነጫጭቀኛለህ፣ ችግር ምንድን ነው አለችው። አስጠላችሁኝ ይላል እንግዲህ እየጠጣ ማለት አስጠላሽኝ እኔ አትወደኝ እያለችው ነው። ይሁን በቃ አለችና ስድቡን በሆዷ ዋጥ አድርጋ ይዛ የሆነ ቢራ ፈልጋለሁ አለችው። ሀበሻ አለች። ሀበሻ የለም ተባለች። እሺ ያለውን ነገር ስጡኝ አለችና ቁጭ አለች አብረው። ሞገስም ወደ መጸዳጃ ብድግ ይላል። አጀሪት ማህሌትም እንግዲህ ከሚጠጣው መጠጥ ላይ መርዝ ተጨምርበታለች። ታያለህ እሰራልሃለሁ ብላ እየተንቀጠቀጠች ነበር የጨመረችው መድኃኒቱን። ብሩክና ልጁም ወጣ ብለዋል ለመጨዋወት እየተንሸራሸሩ ነው በመኪና መንገዱ ላይ። ስለ ቅድስትም እያወሩ ነው። ቅድስት እኮ እናት ሆንሻለሁ ብላኛለች፣ ግን ደግሞ እንዳትነግሪው ብላኛለች፣ ላንተ ትሆነኛለች እያለችው ነው። ስለ ማህሌትም እያሰበች ነበር። ማህሌት እኮ በአንቺ ምክንያት ነው ሰላሜን ያጣሁት ብላኛለች አለች። አይ አንቺ አይደለሽም ልጅ እንደዛ ብለሽማ ማሰብ የለብሽም ይላታል። ቅድስት እንደዛ አለችሽ አላት። አዎ አለችው። በቃ ፀጉሬን ሰራኝ እያለችውም ነበረና ሰራራላት። እኔም በተለይ መስራት አለብኝ ብላ የእሱን ፀጉርም እንግዲህ ለመስራት ሞከረች። እየሰራች እያለም ሩጫ ጀመረች። እየሮጠች እያለም ተዝለፍልፋ ትወድቃለች። ብሩክም ይደናገጣል። ወይኔ ልጅ ውሃ ስጡኝ እያለ ቅውጥ ያደርገዋል መኪና መንገድ ላይ። ውሃ የሚያቀብልም ጠፋ። ከተወሰነ ጊዜ በኋላ የሆነች ወጣት መታ ውሃ ሰጠችው። አደንሻለሁ እያለ ይፎክራል። አንጠልጥሎም በሩጫ ወደ ሐኪም ቤት አምርቷል። ማህሌትም ቁጭ ብላለች ካፌ። ሞገስም መጣ። የጀመረውን ቢራ መጠጣት ጀመረ። ወዲያውኑ ተዝለፍልፎ ወደቀ። ምንድን ነው ያረግሽው? ምንድን ነው ይላታል። ማህሌትም አላስነቀችም። ምን ሆንክ ምን ሆንክ ትለዋለች። ምንም ይላታል። ቀስ አደረገችና ከኪሱ ውስጥ ስልኩን አወጣች። ታያለህ እኔ ማህሌት ነኝ አታውቀኝም። እንኳን አንቋሻኸኝ ልወድህና ቀርቶ እንዲሁም አቆላምጤ ልቀርብ አልችልም። ግን ደግሞ እሰራልሃለሁ። ይህን ቀን ነበር የምጠብቀው በእጅ እስከምትገባ ድረስ ትላለች። ሞገስ ማህሌትን እኔ ማን እንደሆንኩ አታውቂኝም፣ አንቺ የብሩክ ጓደኛ እንደሆንኩ ብቻ ነው አይደል የምታውቂኝ፣ በጭራሽ አታውቂኝም ይላታል። ብሩክም ወደ ቤት ይዟት መጥቷል። ማህሌትን አይዞ ተጽናና እያለችው ነው ቅድስት። በሌላ በኩል ደግሞ ሁሉንም ሰው ጠርጥር እባክህ፣ ሞገስንም ቢሆን ጠርጥረው፣ ተው ሰው አትመን እያለችው ነው። እሱ አንቺ እንዴት ጠረጥርሻለሁ? ሲጀመር ሁሉም ሰው እንዴት ነው ተጠራጥሬ የምዘልቀው ይላል። ሞገስም ያንን መድኃኒት ከጠጣ በኋላ ተነስቷል። ምንድነው ያጠጣሽ በማለትም አፋጧታል ማህሌትን። ማህሌት እኔ ምንም አላረኩም እየጠጣህ እያለ በዛው እንቅልፍ ወሰደ። ከዛ እኔ ቁጭ አልኩ አብሬ ትለዋለች። በጭራሽ አላምንሽም፣ የጨመርሽብኝ ነገርም አለ። እኔ ብሩክን አይደለሁም ጠጭው ይላታል ትራፊውን። እንዴ አልጠጣም ይቀላቀልብኛል አለች። የማይሆን ወሬ አታውሪ ጠጭ ብሎም ያስፈራራታል። ማህሌትም እየተርበተበተች ምንም ያረኩ ነገር የለም ትላለች። እሱ ግን አላመናትም እና ትራፊውን እንድጠጣው አድርጓታል። የጨመርሽብኝ ነገር አለ፣ መርዝ ቢሆን አልነቃም፣ ግን ደግሞ ተኝቼ ነው የነቃሁት። ስለዚህ የሆነ ነገር አለ ይላታል። ሁለት እባቦች እንግዲህ ተያይዘዋል። ጦርነቱም እንደቀጠለ ነው፣ እየተፋፋመም ነው። ማን እንደሚያሸንፍ አብረን እናያለን። ፎቶሽን በአደባባይ እለቅልሻለሁ። አሁን አንቺ ያሰብሽው እቅድና ዓላማ እኔን አስክረሽና ፎቶውን ወስደሽ ደግሞ ምንም ነገር የለም ብለሽ ልታስፈራሪ ነበር። አታስቢው። ሲጀመር ከአንድ ስልክ ላይ ብቻ ማስቀመጥ ይመስልሻል? እንደ ቪዲዮን ለብሩክ እለቀዋለሁ ከእሱ ጋር ተለያይቻለሁ ካልሽም በአደባባይ አዋርድሻለሁ ይላታል። ማህሌትም ትደነግጥና የጀመረችውን የእንቅልፍ መድኃኒት መጠጣት ትጀምራለች ራሷን። ሞገስም እየተራመደ እያለ አይ ማህሌት ለካ እባብ ነሽ፣ እባብ እንደሆንሽ ባቅማ ይህን ያክል አልጠጋሽም ነበር። ታያለሽ እኔ ከአንቺ በላይ እባብ ነኝ ይላል። ምን እንዳደረጋትም እያስታወሰ ነበር። ማህሌትም እንግዲህ ወደ ቤት ተመልሳ ለመሄድ እቅድ ላይ ነች። እንዲሁም ከሞገስ ላይ የነበረውን ቪዲዮ ብታጠፋውም ነገር ግን ሞገስ ደግሞ ምን እንዳደረጋት በተቃራኒው ምንም የምታውቀው ነገር የለም። ይህ ነገር ደግሞ አሳስቧታል። ከእህቷ ጋር መታም ስታወራ ነበረ። ቪዲዮን አጥፍቻለሁ ታውቂያለሽ፣ ግን ደግሞ ምን እንደያዘብኝ አላውቅም። አሁን አንድ እቅድ አለኝ፣ ወደ ሞገስ ልመለስ ነው። ናፍቆኛል ቤቴ፣ ብሩክም ናፍቆኛል። ያው የልቤን የሚያደርስልኝ እሱ ነው ትላለች። እንግዲህ እቅዷ ደግሞ እብድ ብሎ ወደዛ ቤት መመለስ ነው። ማህሌትም እንዳቀደችው በጠዋቱ ከትምህርት ቤት መልስ ሞገስና ምሳሌ ሲመጡ መንገድ ዳር ላይ ጎዳና ላይ ቁጭ ብላ እንግዲህ ብሩክ አዝኖ እንዲወስዳት ነው ያቀደችው። እሷም እንዳቀደችው መጡላት ማለት ነው ከትምህርት ቤት መልስ። ምሳሌም እንግዲህ ለአባቷ ከትምህርት ቤት እንደተሸለመችና በጣም ጥሩ ጸባይ እንዳላትና መምህሮች እንዲሁም ሌሎችን በማክበር እንደተሸለመች ትነግረዋለች። አባቷም እጅግ ይደሰትና እኔም እሸልምሻለሁ ጎበዝ እያለ እያበረታታት ነው። መንገድ ላይ ማዩዋትና ጥለዋት ሄዱ። ምሳሌም ወይኔ ስታሳዝን ምን ሆኗት ነው አባዬ አለች ማህሌትን። አላቅም አዲስ እብድ መሰለች ብለውም ጥሏት ሄደ። ጥሏት ከሄደ በኋላ በጣም ተናዳ ነበር ማህሌት። በእህቷ አስደወለችና እንግዲህ ጥሎኝ እኮ ሄደ አለቻት። እሷም ለሌላ ሰው አስደውይ አለቻት። በሌላ ሰውም እንግዲህ ተደውሎለት ስልክ ተመልሶ መጥቶ አይቷታል። ምን ሆነሽ ነው ብሎም ጠየቃት። ይኸው አንተ ከወጣኝ በኋላ ብርድና ፀሐይ እየተፈራረቀብኝ እዚህ ላይ ነው የምውለው የማድረው አለችው። ምሳሌ እቅፍ አደረገቻት። እማዬ ብላት ነበር። ብሩክም እንግዲህ ልቀቂያት ብሎ እንድትሸሽ አድርጓታል ልጁን። ወደ ቤት ይዟት ይሄድ ይሆን አይታወቅም። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።